ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ ፈጣኗ የፈታ ዴይሊ መረጃዎች ማዕድ ትኩስና ለእናንተ ፍላጎት የተመጠኑ የሀገር ጉዳዮችን እንደተለመደው ይዛላችሁ ቀርባለች። አሜሪካ የህዳሴውን ግድብ ድርድር የራሷ ጉዳይ እስኪመስል ከጊዜ ወደ ጊዜ እጇን አስረዝማ መስደዷን ቀጥላለች። ይህንና ሌሎችም ወሳኝ መረጃዎችን አሰናድተንላችኋል። መሰናዷችንን ተከታትላችሁ ስታበቁ ያያችሁ የሰማችሁት ፍላጎታችሁን የሞላ ሆኖ ብታገኙ የተቀሰረችውን አውራ ጣት ነክታችሁ አሳውቁን። ምንጨምር ምንቀንሰውም ቢኖር የአስተያየት ሳጥኗ አለችላችሁ እያልን ከርዕሶቹ ጀመርን። አሜሪካ ድፍረት የተሞላበት መግለጫ ወጣች። የኢትዮጵያ ብሔራዊ ምርጫ ቦርድ ተከሰሰ። አርብ ምሽት በመላ ሀገሪቱ መብራት የጠፋበት ምክንያት ተገለጸ። ውድ ቤተሰቦች ቀጥለን ወደ ዝርዝሮቹ እናልፋለን። አብራችሁን ቆዩ። አሜሪካ ድፍረት የተሞላበት መግለጫ ወጣች። የታላቁ የኢትዮጵያ ህዳሴ ግድብን በውሃ የመሙላትና የሙከራ ስራ ከመጀመሩ በፊት በሀገራቱ መካከል ስምምነት መፈረም እንዳለበት አሜሪካ አርብ ሌሊት ባወጣችው መግለጫ አመልክታለች። የአሜሪካ የገንዘብ ሚኒስቴር ባወጣው መግለጫ ላይ እንዳለው ቀደም ሲል የነበረውና ግንባታው በታችኛው የተፋሰሱ ሀገራት ላይ ጉልህ ጉዳት እንዳይደርስ በሚለው የመርህ ስምምነት መሰረት ግድቡን በውሃ የመሙላትና ስራውን የመሞከር ሂደት ስምምነት ሳይደረግ መከናወን የለበትም ብሏል። የአሜሪካ የገንዘብ ሚኒስቴር ስቴቨን ሙንቺን ባወጡት መግለጫ ላይ እንዳሉት ከዚህ በፊት በነበሩ ስምምነቶች መሰረት ግድቡን በውሃ የመሙላቱ ስራ ከመጀመሩ በፊት በሀገራቱ መካከል ስምምነት መፈረም አለበት። ለዚህም በተፋሰሱ ሀገራት መካከል የተጀመረው ድርድር በቶሎ መጠናቀቅ እንዳለበት የሚኒስትሩ መግለጫ አመልክቶ ግብጽ ስምምነቱን ለመፈረም ያሳየችውን ዝግጁነት አድንቋል። ጨምሮም በኢትዮጵያ በኩል በጉዳዩ ላይ እየተካሄደ ያለውን ብሔራዊ ምክክር መግለጫው እንደሚረዳ በማመልከት ምክክሩ በቶሎ ተጠናቆ የድርድር ሂደቱን በማጠናቀቅ በተቻለ ፍጥነት ስምምነቱ እንዲፈረም ፍላጎታቸው መሆኑን የአሜሪካው ባለስልጣን በመስሪያ ቤታቸው በኩል ያወጡት መግለጫ ጠቅሷል። ግድቡን በውሃ የመሙላት ስራ ከመጀመሩ በፊት በዓለም አቀፍ ደረጃዎች መሰረት ሁሉም አስፈላጊ የደህንነት እርምጃዎች ተግባራዊ ከመደረጋቸው አንጻር በታችኞቹ ተፋሰስ ሀገራት ግብጽና ሱዳን ሕዝብ ዘንድ ያለውን ስጋት እንደሚገነዘቡ አመልክቷል። የካቲት 19ና 20 ዋሽንግተን ላይ በሚደረግ ስምምነት ይጠናቀቃል ተብሎ ሲጠበቅ የነበረው ውይይት ኢትዮጵያ እያደረግኩት ያለው ሀገራዊ ውይይትን ስላላጠናቀቅኩ መሳተፍ አልችልም ስትል ረቡዕ ዕለት በማሳወቋ ሳይካሄድ መቅረቱ ይታወሳል። በመግለጫው ላይ የአሜሪካ የገንዘብ ሚኒስትር ስቴቨን ሙንቺን ከግብጽና ከሱዳን የውጭ ጉዳይና የውሃ ሀብት ሚኒስትሮች ጋር የተናጠልና የሁለትዮሽ ውይይት ማድረጋቸውም ተመልክቷል። ለወራት በኢትዮጵያ በግብጽና በሱዳን መካከል በታላቁ ህዳሴ ግድብ ዙሪያ ሲካሄድ የነበረው ድርድር በቶሎ መቋጫ እንዲያገኝ እንደምትፈልግ አሜሪካ በመግለጫው አጽንኦት አስታውቃለች። በአሜሪካ ዋሽንግተን ዲሲ ለ2 ቀናት የታላቁ ህዳሴ ግድብ የውሃ አሞላልና አለቃቀቅ ላይ በሚደረገው ድርድር ላይ ኢትዮጵያ እንደማትካፈል የውሃ መስኖና ኤነርጂ ሚኒስቴር አስታውቆ ነበር። ሚኒስቴሩ የአሜሪካ መንግስትና የዓለም ባንክ በታዛቢነት በሚገኙት የካቲት 17 እና 20 2012 ዓ.ም ከሱዳንና ግብጽ ጋር ሊካሄድ በታቀደው ቀጣይ የሶስትዮሽ ድርድር ላይ ኢትዮጵያ እንደማትገኝ ያስታወቀው ተደራዳሪ ቡድኑ በሀገር ውስጥ ከባለድርሻ አካላት ጋር የሚያደርገውን ውይይት ባለማጠናቀቁ መሆኑን በመግለጽ ነበር። ከቅርብ ጊዜ ወዲህ አሜሪካ ቀስ በቀስ በግድቡ ጉዳይ እያሳየች ያለችው የጣልቃ ገብነት አዝማሚያ በርካታ ኢትዮጵያውያንን ምቾት የነሳ ክስተት መሆኑ እየታየ ነው። ኢትዮጵያ፣ ግብጽና ሱዳን በታላቁ ህዳሴ ግድብ ግንባታ ዙሪያ የሚያደርጉትን ድርድር የአሜሪካ መንግስት ቀድሞ በታዛቢነት አሁን ደግሞ በአደራዳሪነት መግባቱን በመቃወም በአሜሪካ ዋሽንግተን ዲሲ የሚኖሩ ኢትዮጵያውያን ሰላማዊ ሰልፍ ማድረጋቸው ይታወቃል። በወቅቱ የሰልፉ አስተባባሪና የዲሲ ግብረ ኃይል ተወካይ አቶ ጣሰው መላከ ሕይወት ለቢቢሲ እንዳሉት ዋነኛ ጥያቄያቸው አሜሪካ ከአደራዳሪነት እንድትወጣ ነው። አሜሪካ እንዲሁም የዓለም ባንክ ከአደራዳሪነት ወደ ታዛቢነት እንዲመለሱ እንደሚፈልጉም አክለዋል። ሰልፉን የጠራነው የአሜሪካ መንግስት ቀደም ሲል በታዛቢነት አሁን ደግሞ በአደራዳሪነት ለመግባት ኢትዮጵያ ላይ ያልተገባ ተጽዕኖ እየፈጠረ ስለሆነ ያንን ተጽዕኖ ከኢትዮጵያ እንዲያነሳ ለመጠየቅ ነው ሲሉ ለቢቢሲ ተናግረዋል። በተጽዕኖ የሚመጣ ስምምነትን እንደማይቀበሉ ለማሳወቅና የኢትዮጵያ መንግስትም የበርካቶች ህልውና የሆነው የታላቁ ህዳሴ ግድብ ጉዳይን በተመለከተ በተጽዕኖ ስምምነት እንዳይፈርም ለመጠየቅ ሰልፉ እንዳስፈለገም አብራርተዋል። ቢቢሲ አቶ ጣሰውን ያነጋገራቸው ሰልፉ መካሄድ በጀመረበት ሰዓት ሲሆን ወደ 100 ሰዎች ገደማ እንደተገኙ ገልጸው እየጨመረም እንደሚመጣ ተናግረው ነበር።
አገር ውስጥ ባለው ፖለቲካ የተለያየ አቋም ቢኖረንም እንደምንቆም፣ በጋራ ድምጻችንን እንደምናሰማ የሚገልጹ መፈክሮች አሉን ሲሉ አስተባባሪው ተናግረው ነበር። መንግስት በግድቡ ጉዳይ ከማህበረሰቡ ጋር እንዲወያይና የሚያካሂደውን ነገር ለህዝብ እንዲያሳውቅ የሚያሳስቡ መፈክሮች የሰላማዊ ሰልፉ አካል እንደሆኑም አቶ ጣሰው አክለዋል። አሜሪካንም ትሁን ዓለም ባንክ በኢትዮጵያ ላይ ጫና እንዳያሳድሩ ለመጠየቅ ከሰልፍ ባሻገር በየአካባቢያቸው ያሉ የህዝብ ተወካዮችንና የመንግስት ተቋሞችን የመድረስ እቅድ እንዳላቸውም ተናግረዋል። ሰልፉን ያስተባበሩት ዲሲ ግብረ ኃይል፣ መደመር በተግባር፣ Ethiopian American Civic Council የተባሉ ስብስቦች እንዲሁም የመብት ተሟጋቾችም ጭምር ናቸው። የኢትዮጵያ ብሔራዊ ምርጫ ቦርድ ተከሰሰ። የቀድሞ የኢትዮጵያ ዴሞክራሲያዊ ፓርቲ ኢዴፓ ፕሬዝዳንትና የአሁን የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ምክትል ሊቀመንበር ዶክተር ጫኔ ከበደ የኢትዮጵያ ብሔራዊ ምርጫ ቦርድ ተደራቢ የፖለቲካ ስያሜ አሁን እየተንቀሳቀሰ ላለው ኢዴፓ መስጠቱ አግባብ አይደለም በሚል ክስ መስርተዋል። ሰኞ የካቲት 23 2012 በፌዴራሉ የመጀመሪያ ደረጃ ፍርድ ቤት የተመሰረተው ክስ እንደሚያስረዳው ኢዴፓ ሚያዝያ 21 2011 ለመክሰም መወሰኑን ገልጾ ለቦርዱ የላከውን ደብዳቤ ቦርዱ ምንም አይነት ምላሽ አልሰጠም ሲል ያስረዳል። ነገር ግን ቦርዱ ለፖለቲካ ፓርቲዎች የጋራ ምክር ቤት ታህሳስ 7 2012 ለኢዴፓ እውቅና መስጠቱን ገልጾ ደብዳቤ መጻፉ እርስ በርሱ የሚጋጭና ሕግን ያልተከተለ ድርጊት ነው ሲል ወንጅሏል። ኢዴፓ 18 ዓመት ያስቆጠረ በሀገሪቱ የፖለቲካ እንቅስቃሴ ውስጥም ከፍተኛ ተሳትፎ የነበረው ፓርቲ ነበር የሚለው ክሱ ተከሳሽ ራሱ ጭምር ለመፍታት ሲሳተፍባቸው የቆየ ተደጋጋሚ ያለመግባባቶችን አስተናግዶ ያውቃል ሲል ያስረዳል። ከዚህ ቀደምም ድርጅቱን ለማፍረስ የተደረጉ እኩይ ተግባራት እስከ መደበኛ ፍርድ ቤት ድረስ ደርሰው ነበር የሚሉት ጫኔ እልባት አግኝቶ እንደነበርም ያስታውሳሉ። በኢትዮጵያ የመጣውን ለውጥ ተከትሎም በቀጣይ ጠንካራ ተፎካካሪ ፓርቲ ሆኖ ለመገኘት በጋራ ተቀናጅቶ መስራት ተገቢና አስፈላጊ ሆኖ በመገኘቱ ፓርቲው ከስሟል። እንደ ጫኔ ገለጻ በፓርቲው መተዳደሪያ ደንብ መሰረት የፓርቲው አባላት ጠቅላላ ጉባኤ ይጠራ ብለው በመጠየቃቸው በተጠራው ጉባኤ መጋቢት 1 2011 ስብሰባ ተካሂዷል ሲል ክሱ ያስነብባል። በዕለቱ ከተላለፉ ውሳኔዎች መካከልም ድርጅቱ ከሌሎች ፓርቲዎች ጋር የሚያካሂደውን ውህደት የፓርቲውን ጥቅም አስጠብቆ በማክሰም አዲስ ፓርቲ ለመመስረት ጠቅላላ ጉባኤ መጥራት ሳያስፈልግ የፓርቲው ስራ አስፈጻሚ ኮሚቴ በውክልና ይህንን እንዲያካሂድ ፈቅዷል። የኢዴፓ ስራ አስፈጻሚ ኮሚቴ ሚያዝያ 21 2011 ባካሄደው ስብሰባ ፓርቲው እንዲከስምና አዲስ በሚመሰረት የፖለቲካ ፓርቲ ውስጥ እንዲሳተፍ ወስኗል። በክሱ ላይ እንደተጠቀሰውም ለቦርዱ ይህንን ውሳኔ በተመለከተ የማስታወቂያ ደብዳቤ ተልኳል። ጫኔ በክሳቸው ላይ እንደገለጹት ምርጫ ቦርድ ተሻሽሎ በጸደቀው የምርጫ ሕግ መሰረት በ30 ቀናት ውስጥ ለደብዳቤው መልስ መስጠት ቢኖርበትም ይህንን ሳያደርግ ቀርቷል። ከዚህ ባለፈም ቦርዱ ከፓርቲው ፕሬዝዳንት እውቅና ውጪ ለጋራ ምክር ቤቱ ለኢዴፓ እውቅና መስጠቱን ገልጾ መጻፉ አግባብ አይደለም በሚል ወቅሷል። ምርጫ ቦርድ ፓርቲው ከስሟል ብለን ላቀረብነው ደብዳቤ በሕጉ መሰረት ምላሽ መስጠት ሲገባው ምንም አይነት ምላሽ ሳይሰጥ ዞር ብሎ ኢዴፓ ለሚባል ድርጅት እውቅና መስጠቱ ሕገወጥ ነው ሲል ክሱ ያስነብባል። በከሳሽና በሌሎች የፓርቲው አባላት መካከል ያለመስማማት አለ ብሎ እንኳ ቢያምን በሕጉ መሰረት መፍታት ሲጠበቅበት እኛ ከስመን ከሌላ ፓርቲ ጋር ተዋህደናል እያልን ተከሳሽ እያወቀ በጎን ለኢዴፓ እውቅና መስጠት በማናለብኝነትና ሕግን በፍጹም ያልተከተለ ውሳኔ ነው። ይህ ተግባርም ሕግን ያልተከተለ መሆኑን በመግለጽ ታህሳስ 16 2012 ለቦርዱ በጽሑፍ ጥያቄ ማቅረባቸውን የሚገልጹት ጫኔ ቦርዱ ምላሽ ለመስጠት ፈቃደኛ ሳይሆን መቅረቱን ገልጸዋል። በዚህ መሰረትም ከፍርድ ቤቱ ሁለት ዳኝነትን የጠየቁት ጫኔ በአንድ በኩል የቦርዱ ተግባር ሕገወጥ ይባልልኝ ያሉ ሲሆን ቦርዱ በሰጠው እውቅና መሰረት አሁን እንቅስቃሴ እያደረገ ያለው ኢዴፓ ሕጋዊ ባለመሆኑ ሕጋዊ እውቅና የለውም እንዲባልልን ሲሉ ጫኔ ጠይቀዋል። ጉዳዩን የሚመለከተው የፌዴራሉ የመጀመሪያ ደረጃ ፍርድ ቤትም ቦርዱ መልስ እንዲሰጥ ለየካቲት 27 2012 ቀጠሮ ሰጥቷል። አርብ ምሽት በመላ ሀገሪቱ መብራት የጠፋበት ምክንያት ታወቀ። ትናንት ምሽት ላይ በመላው ሀገሪቱ የኤሌክትሪክ ኃይል ተቋርጦ ነበር። በዕለቱ ከሰዓታት በኋላ የተወሰኑ አካባቢዎችም የኤሌክትሪክ ኃይልን ዳግም መልሰው ያገኙ ሲሆን የተወሰኑ አካባቢዎች አሁንም ኃይል እንደተቋረጠባቸው ነው። የኢትዮጵያ ኤሌክትሪክ ኃይል የኮርፖሬት ኮሚኒኬሽን ዳይሬክተር አቶ ሞገስ መኮንን በኃይል መቋረጡ ዙሪያ ለፋና ብሮድካስቲንግ ኮርፖሬት እንዳስረዱት የኃይል መቋረጡ ከጊቤ 2 የኃይል ማመንጫ ከሚነሳው የኃይል ማስተላለፊያ መስመር ጋር የተያያዘ ነው። ከጊቤ 2 የኃይል ማመንጫ የሚነሳውና ወደ ሰበታና ሶኮሩ የሚሄደው 400 ኪሎ ቮልት ኃይል ተሸካሚ ከፍተኛ መስመር በአካባቢው በነበረ ከፍተኛ ንፋስ በቀላቀለ ዝናብ ምክንያት ችግር ገጥሞት ነበር። ይህም በመሆኑ በዚህ መስመር የሚያልፈው ኃይል ከጊቤ 3 ተነስቶ ከወላይታ ሶዶ ወደ ገላን ወደሚገባው መስመር ኃይሉን መላኩን ይናገራሉ። በዚህም ወቅት ከጊቤ 3 የሚነሳውና ብዙሃኑን የሀገሪቱን የኃይል ፍላጎት የሚያሟላው መስመር ይህ ኃይል ሲመጣበት ራሱን በራሱ እንዳቋረጠ ነው ያስረዱት። ሰዓቱ ከፍተኛ ኃይል ጥቅም ላይ የሚውልበት በመሆኑም ከቀሩት የኃይል ማመንጫዎች የሚገኘው ኃይል ፍላጎቱን ማሟላት እንዳልቻለና አብዛኛው የሀገሪቱ ክፍል አቅርቦቱ እንደተቋረጠ ገልጸዋል። የችግሩ ምንጭ በመታወቁና ማስተካከያ በመደረጉም እስከ ንጋቱ 11 ሰዓት ድረስ ኃይል ተቋርጦባቸው ከነበሩ አካባቢዎች መካከል አብዛኞቹ አገልግሎት እንደተመለሰላቸው አቶ ሞገስ ተናግረዋል። ችግሩ ሙሉ በሙሉ ቢቀረፍም የአንዳንድ መስመሮችን ደህንነት የማረጋገጥ ስራ እየተከናወነ በመሆኑ በተወሰኑ አካባቢዎች አሁንም ኃይል እንዳልመጣና ደህንነት የማረጋገጡ ስራ እንደተጠናቀቀ አገልግሎቱን እንደሚያገኙ ገልጸዋል። እነዚህ መረጃዎች ለዚህ ሰዓት ተሰሟቸው ዘንድ የያዝንላችሁ ነበሩ። እንዲህ እንዲህ ያሉ የፈታ ዴይሊ ፈጣንና ወሳኝ መረጃዎች እንዳያልፏችሁ ብትሹ የደወል ምልክቷ በብዙ ታግዛችኋለችና እሷን መጫን እንዳትረሱ እያልናችሁ ብዙም ሳንቆይ ከቀጣዩ ማዕዳችን ጋር ተመልሰን እስክንገናኝ ቸር ቆዩን።